አልሐምዱሊላህ ደህና ነን። ሁሉ ሰላም፣
ሁሉ ሰላም። ምን እያደረክ ነው? Game እየተጫወትክ?
Game ብቻ አይደለም፣ game ሌላ game እጫወታለሁ እኔ።
ምን?
የንግግር game።
አይ ጥሩ ነው፣ ጥሩ ነው።
ትችያለሽ?
አልችልም። Tap tap guys, triple ነው። First gift ቶማስ።
ኧረ እሺ መሳቅ እንደፈለግሽ ብትይ አታሸንፊም፣ አትልፊ።
እኔ እኮ ነኝ። Tap tap guys, triple ይለለው መጀመሪያ game ውይ ኣታ በጃኹም ሰስተ ዶናት ደለይ ልዕሊኡ ክንከውን ክንሞክር triple ሰለስተ ስለ ዝባዛሕ።
እንደፈለግሽ ምንም ባትሞክር ይሻለሻል። አትሞክሪ።
አረ ችግር የለውም። ኣታለፍ ስቆልማላ ጎበዝ ወደይ ጎበዝ ንፉዕ።
Yeah፣ እንደዛ ከሆነ እኔ የምልሽ
ወይ።
እኔ የምልሽ
አቤት።
በዓል መቼ ነው? መቼ ነው በዓል? ምን ያህል ቀን ቀረው?
አለፈ።
በእውነት አለፈ ለካ።
ከትላንት ወዲያ ነበረ አሸንዳ የኛ እንትኖቹ ማለት ነው።
Okay፣ የትግራይ።
አዎ።
አ okay። የእንተ እኔ እኮ ለካ ለእንትን መስሎኛል። ለካ የአሸንዳ ነው፣ የአዲስ ዓመት መስሎኛል።
አይደለም፣ የአሸንዳ።
አዲስ ዓመት ምናምን ግን ማለት biblical ነው ወይስ የባህላዊ ነው?
I don't know እንጃ።
ስንት በዓል ነው ያለው በእምነት በክርስትና አክብሮ የተባላችሁት ስንት በዓል ነው?
ኧረ እኔ አላውቅም። ዘን ቃላት አትጠይቀኝ እንጃ።
ቆይ እንደውም ቆይ እኔ ማሳይሽ ነው እኔ የማውቀው።
Comment ለምን አትጠይቃቸው እንደዛ ብለህ? Double guys።
ከአንቺ ጋር ነው እኔ እያወራ ያለሁት፣ ከነሱ ጋር ነው እንዴ? ደፋር።
Comment ጠይቃቸው አዛ እነሱ ለእነሱ አስተምራቸው።
ዋ እኔ አልጠይቅም። ለምን ነው የምትለኝ?
Thank you.
እስኪ አንድ ቃል እናንብብ። እንዴ ልታሸንፊኝ ነው? ወይኔ እሺ፣ ነገሩ አሸንፊ። እኔ እንትን አይደለሁም፣ gamer አይደለሁም። እሺ anyways ምን ይላል መሰለሽ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ አፍንጫሽ normal ነው አንቺ ትገቢያለሽ። ትርፍ አካል ያለው፣ ውይ የት ሄደ?
ኣታ guys double።
እሺ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ እግዚአብሔር።
Thank you ለላይ።
እየሰማሽ? Oh my God! ኧረ gifter ኦችሽ ከባድ ናቸው አንቺ። ኧረ ኧረ ኧረ። እሺ ሰሚ፣ አሁን እያየሽው ነው ይሄንን እግዚአብሔር አይ አፍንጫ ደፍጣጣ አይገባም አለና አፍንጫ ደፍጣጣ መቼም ቢሆን ይኸው አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ እነዚህ ሁሉ እንዳይቀርቡ እኔ እንትን አለ እግዚአብሔር። ምን ትያለሽ? ወይኔ ጉራዬ
ነው ምናምን ነገር ይሉኛል። እዚህ ምንድን ነው ትሳደባለህ?
እስካሁን ተሳድቤ አይተሽኛል። እኔ ብልግና አልወድም። ያው ምቀኞቼ ናቸው፣ የኔ ምቀኞች ናቸው።
የቐንየለይ yeah, thank you, thank you, thank you, thank you። ቆይ አንዴ እሺ ኤርና thank you ማዕረ የቐንየለይ። ዓርኪ ጥርሙስ የቐንየለይ። Guys snipe ጎሩ ቅፅዓት ካብ 3000 እዩ። ሓመድ ጌርና ነፋን ወይና okay።
እናንተ ይህንን game እኔ አላሸንፍም። እውነት በዚህ በ42 ሰከንድ ካላሸነፍኳት ማለት ነው ቁም ነገር በቃ እንደውም እንደዚህ ጉሯን
ይሳደባል ይላሉ። እዚህ ምንድን ነው ችግሩ?
አቦ ተያቸው ተያቸው እነሱን እንዴ ምንድን ነው የምትይው? እስካሁን ሰደብኩሽ እኔ?
ኧረ አልሰደብከኝም፣ ግን ውጭ ነው የሚለው እዚህ comment ላይ ለምን ደግሞ አስወጣው?
ለምን ታስወጭኛለሽ?
Thank you እኮ።
እኮ በጣም የሚገርመኝ ነገር እኮ ይሄ ነው። እሺ አሁን እንቀጥል። እሺ።
እሺ።
እግዚአብሔር አፍንጫ ደፍጣጣ ነው ወደ እኔ ጉባኤ እንዳይገባ ይላል እንዴ?
አይልም።
ይኸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ እና እውር አይገቡም እና አንካሳ፣ አፍንጫ ደፍጣጣም አይገባም፣ ትርፍ አካል ያለውም አይገባም፣ እግረ ሰባራም፣ እጀ ሰባራም፣ ጎባጣም፣ ድንክም አይገባም፣ አይነ መጭማጫም አይገባም። ምን ይሻላል?
እኔ እንጃ ማን ነው የጻፈው እንደዛ ቢለው።
ይኸው ኦሪት ዘሌዋውያን።
እኔ በእናትህ።
ቆይ በትግርኛ ላድርግልሽ።
አታርግልኝ በእናትህ ናና ዙር፣ እንደዚህ ነገር አታውራ በዛሬ ቀን በእናትህ ዙርና ና ፊት ላይ።
እንዴ ልትመችኝ ነው እንዴ?
ነው። እሺ guys፣ አሁን እንቀጣዋለን። የምር guys ቀጥዐ ሕጂ ሰለስተ ድባዛሕ snipe ጎርላይ ኣብዚኣ one galaxy።
ኧረ ዝም በይ። እኔ ለ game አልመጣሁም እናትዬ፣ እኔ gamer አይደለሁም። አንቺ የ game ሽን ተጫወቺ።
ማትቀጣ ከሆነ ታዲያ ምን ታደርጋለህ? ውጣ። ቻው።
ኧረ ውጪ። ቻው። እሺ
ቻው። እንዴ እና ትቀልዳለህ።
እኔ ለ game ነው እንዴ የመጣሁት? Game ሟን ላሟሙቅላት ነው እንዴ ነው የመጣሁት? አልፈልግም። ደፋር። ቆይ እስቲ አንድ ጊዜ። Hello፣ ሰላም አለይኩም። ወይ ሰይ ሰላም አለይኩም። Live ላይ ነኝ አሁን። ሀጃህን ቶሎ ተናገርና ቶሎ ላድርግልህ። አይ ቻው። እሺ ሰላም አለይኩም። እሺ እሺ። ልታዘምረኝ ሲያምላት ይቀላል፣ ሲያምልሽ ይቀላል። ደፋል።
እንኩዬ welcome ብያለው።
ዘፈን እንትን።
እሺ።
አለን አልሐምዱሊላህ፣ ሁሉ ሰላም፣
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ አልሐምዱሊላህ፣ ደህና ነኝ፣ ደህና ነኝ።
አለን። ባለፈው እኮ ይቅርታ ልጠይቅ ገብቼ አጣሁሽ።
አዎ እኮ ገባኝ፣ አስታወስኩ። አብሽር ተቀብያለሁ፣ ይቅርታ።
የኔ አባት በጣም ታውቂያለሽ፣ ስሜታዊ ሆኜ ነው። ይቅርታ ወንድሜ።
ይገባኛል። አይ normal ነው። እኔ አሁን አንተ normal እንዲጠይቅ ይሄ ትልቅነት እኮ ነው። ይቅርታ ጠያቂነት በጣም ትልቅነት ነው። እንኳን አንተ ይቅርታ የጠየቀኝ ይቅርና ይቅርታ ያልጠየቁኝንም ይቅር ብያለሁ። እሺ አብሽር፣ ችግር የለውም። እና ደህና ነህ አንተ?
እኔ አለሁ እግዚአብሔር ይመስገን ኢብራሂም።
እና የማውራት mood አለህ ደግሞ follow ላድርግህ። Follow አድርጌያለሁ ራሱ ወይስ ይቅርብህ?
ኢብራሂም ይቅርብኝ። እኔ በውስጥ ብታወራኝ ይሻለኛል። እኔ social media ላይ
አይ በቃ እሺ፣ አወራለሁ። በቃ በውስጥ አወራለሁ።
እሺ ኢብራሂም፣ እሺ ወንድሜ፣ አመሰግናለሁ።
እሺ መልካም ጊዜ።
የኔ አባት።
እሺ
እሺ መልካም ቀን።
በውስጥ አወራለሁ ኢንሻአላህ። መርፌ በውስጥ ነው እንወጓለን። ይሄንን በውስጥ የሚወጉ በውስጥ ይወጋሉ፣ በውጭ የሚወጉ በውጭ ይወጋሉ። ናፊ።
አቤት።
ተመለስ።
ሰላም።
አልችልም፣ እችን ብቻ ነው የምችለው። ደህና ነሽ?
እግዚአብሔር ይመስገን።
አለን አለን። እኔ የምለው
እሺ፣ አንተ የምትለኝ
እኔ የምለው ብዙ ነው እና በኋላ ደግሞ ግራ እንዳይገባሽ እ
አይገባኝም።
አይገባሽም? እርግጠኛ ነሽ?
Yeah.
ስንት አምላክ ነው የምታመልኪው ናፊ?
Okay ነው እንዴ?
ግራ ገባ። አይገባኝም አላልሽም? ያው ግራ ገባሽ እኮ።
አዎ ግራ አጋቢ እንደሆንክማ እየጻፉልኝ ነው። I don't know፣ በቃ ምንም አላውቀውም። ለዛ ነው ይቅርታ።
የምታመልኪውን አምላክ አንድ አምላክ አይደለም የምታመልኪው።
ኦ ግራ የገባህ ነህ እያሉክ ነው። Okay ለራሱ ግራ የገባው ነው
ተይ ተይ፣ እንዳትወጪ እንዳትወጪ እንዴ እኔ አልኩኝ?
እያሉኝ ነው። ግራ የገባው
እኔ ግራ የገባኝ ነኝ አልኩኝ?
እያሉኝ።
እኔ አልኩኝ ወይ እኔ ግራ የገባኝ ነኝ አልኩኝ እ? ስለዚህ አሁን ስንት አምላክ ነው የምታመልኪው ሲባል?
አይደል ነው አመት ወይኔ። እሺ አሁን ከዚህ ካላችሁ መግባት ትችላላችሁ። እኔ አለው እኔ የእሷን ቦታ መተካት ትችላለሁ የምትሉ ክርስቲያን ብቻ ካለ፣ ከሌላ አሁንም ከውስጥ ነው የምሰራው። እሺ ክርስቲያን አለ defend ማድረግ የሚችል ክርስቲያን? እሺ ኪንግን እንዳታስገባው በኋላ። እሺ አስገባው ኪንግንም፣ ነገር ሊፈልገኝ ነው በጠዋት። እሺ አስገባው፣ ችግር የለውም አስገባው፣ ይግባ እንደው። እሺ ጆስ ጆስ አለ? ጆስ አሌክስ ነው የሚለው። ኧረ እባክህ እባክህ mute ን አንሳ። ምን ልታደርግ ነው የገባው? አንተን አይደለም አንተን፣ ቆይ ማገዶ ስለምትፈጅ ትንሽ ቆየት ብዬ ነው። እሺ አንዴ እነሱን እንዲህ ገደል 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 ላድርጋቸውና ከዛ ወደ አንተ መለሳለሁ። ያንተ ትንሽ ማገዶ በዛ ያለ ነው። እሺ okay። ጆስ አትገባም? በቃ ውጣ። በቃ ላስወጣ ነው ላስወጣ ነው። እሺ ውጣ በቃ። ከዛ ኪንግን መጨረሻ ላይ ነው። አሁን ኪንግ አሁን አይደለም። ቆይ ላንተ መግባት የሚፈልግ ክርስቲያን ካለ ጀመረ። ክርስቲያን አለ? ያለዛ ከውስጥ ነው የምገባው። አሁን ኪንግንም አውርጄ ክርስቲያን ካለ ኢትዮጵያ የሚለውን እንዳታስገባው። አሁን አልችልም፣ እኔ ነገር አልችልም በዚህ ሰዓት። የመረጥን ነው የምናስገባው ዛሬ።
ግን ጠላቶች ለምን ነበር? ኧረ ተው ይቅርታ አድርጉን በላቸው። ምንድን ነው የሚንጫጩት? ኧረ ይስደቡኝ ተው ኢብራሂም ጥሪ አድርግልኝ። ምንድን ነው?
አብሽር፣ ችግር የለውም። እኔ አስተናግዳለሁ እኮ አንተ ምን አገባል እነሱ።
አይ ስድቡ ጥሩ አይደለም። እዛ እኮ ወንድማቸው አይደል?
አይ በአላህ ሁክም የማያምን ወንድም የለንም። በነገራችን ላይ ግን ወንድማችን የምትሆነው መቼ መሰለ? በአላህና በመልእክተኛው ትእዛዝ ስታምን ነው። እሺ ብሩክ።
ሰላሙ አለይኩም። ድንገት ስቦኝ ነው። አይ
ወአለይኩም ሰላም ወራህመቱላህ። እሺ አንተንም እሱንም ላወርዳችሁና ከውስጥ ልጀምር። ይሄ ሰዓት መፍጀት ይባላል። ምን አለ ሙስሊም የሚል ብትጽፍበት። ችግር የለውም ተውት። እኔ ጋር ስርዓት ይዞ ነው የሚያወራው፣ አታስቡ። እሺ ልኩን ስለሚያውቅ ችግር የለውም። Commenter ኦች ከታች ልክ ከውስጥ ስጀምር guys፣ ከውስጥ ልክ ስጀምር ከታች ነው እኔ አንተ እንዲያርገኝ እንዲያርገኝ ማለቃቀስ እንባ ምናምን እንዲመርጨት እንደ Tom and Jerry። ኧረ እባካችሁ ሳሙኤል ግባ ስትባል እምቢ። እኔ ደግሞ እዚህ ነው ማሳብዳችሁ። ምንም የማያውቁትን እናንተ ከታች እምቢ ስትሉ አለመግባት፣ እኔ ደግሞ እየገባሁኝ የማያውቁትን። እሺ ቁኑት ሱቢ ላይ ይቻላል ወይ ይሉኛል። እሺ user ሰላም ብያለሁ።
የንዳ።
ቆይ እንደው እሺ ብትገለኝ በኋላ record አርጋችሁ ምን ያስፈራል? የጌታ ቃል ይሰበክ። ፔሊካን አስገባለሁ። እሺ ቆይ አንድ ጊዜ አንድ ተረጋጋ። አንድ ድል ልሞክርና በቃ እናገባሽ። ፔሊካንን ብቻ አስገባው ጀማል፣ ፔሊካን የሚለውን ብቻ አስገባልኝ። እምቢ አልክ፣ አታስገባልኝም? ቆይ እኔ ላስገባው። ካልገባው እያለ እሪ እያለ ስለሆነ እሺ፣ ሰላም ነው?
ሰላም ሰላም፣ እንዴት ነህ?
ደህና ነህ?
እግዚአብሔር ይመስገን። አማን ነው።
አልሐምዱሊላህ ደህና ነኝ። እሺ ምን አለ? ይበቃል።
እኔ የምልህ አንድ ጥያቄ ልጠይቅ ፈልጌ ነበር።
ጠይቅ። የታባቱ
ጠይቅ። እስልምና ማለት ከሙሐመድ በፊት አንድ አምላክ ይመለክ ነበር?
እ?
ማለት አንድ አካል፣ አንድ አምላክ ሳይሆን አንድ አካል ይመለክ ነበረ።
እንዴት? ምን ማለት ነው? ከእስልምና በፊት ምን ማለት አልገባኝም። ከእስልምና በፊት አልገባኝም።
ያው ከእስልምና በፊት ማለት ሙሐመድ ከመምጣቱ በፊት ማለት ከስድስተኛው መቶ ክፍለ ዘመን በፊት።
አዎ፣ ከነቢዩ መሐመድ በፊት በል እንጂ ከእስልምና በፊት። ከነቢዩ መሐመድ በፊት በል እንጂ ከእስልምና በፊት።
ያው ከእስልምና በፊት ነው። ምክንያቱም ሙሐመድ ራሱ የሙስሊሞቹ መጀመሪያ እንደሆን ታዘዝኩ ስለሚል።
እስልምና የጀመረው ከአደም ጀምሮ ነው። እኔ ቤት ስትመጡ ያው ታውቃላችሁ።
አይ ተው።
እ? እሺ።
ተው፣ ከአደም አልጀመረም። ሲጀመር አደም ሲጀመር ሙስሊምም አልነበረም።
የእግዚአብሔር
እ?
የእግዚአብሔር የበኩር ልጅ ማለት ነው።
የእግዚአብሔር የበኩር ልጅ።
አዎ። ኤፍሬም ነው ወይስ እስራኤል ነው?
እንዲህ ምን መልስልኝ እንጂ እኔን።
አየህ፣ እንደዚህ ነው መልሱ፣ እንደዚህ ነው። ለማንኛውም እስልምና መጀመሪያ ማስረጃ ከምንድን ነው የፈለከው?
እንዴ አንድ አካል እንደሚመለክ እስኪ ከሙሐመድ በፊት አንድ ማስረጃ ስጠኝ። አንድ አካል ብቻ ማለት ነው።
ከምንድን ነው የፈለከው? ማለቴ ከፍቅር እስከ መቃብር ነው ወይስ ከዴርቶ ጋዳ ልስጥህ ወይስ ከኒውስ ታይምስ የትኛው ጋዜጣ ልስጥህ?
አይ ከቁርአን ስጠኝ፣ ከቁርአን ስጠኝ። ከቁርአን አንድ አካል ብቻ እንደሚመለክ ማለት አንድ አምላክ ሳይሆን አንድ አካል።
ምን ማለት ነው? አንድ አካል አንድ አምላክ ማለት ነው። እሺ እሰጥሃለሁ። እሺ በቃ ልስጥህ። ምን አለ መሰለህ፣ ለምሳሌ
አንድ አካል ብቻ ማለት ነው።
ላውጣልህ። እሺ ላውጣልህ። ይህ አንድ አካል ይሄ ጥያቄ ክርስትና ላይ የሚጠየቅ ጥያቄ ነው፣ ግን እኔ እንደው እሺ ልበልህና ላውጣልህ። እንዴት እንደሚበርድ ማለት ነው። እሺ፣ وما أرسلنا من قبلك እሺ أنه لا إله إلا أنا فاعبدون ይላል። አንተ እንዴት እንደሚበርድ ማለት ነው። እሺ ምን ይላል መሰለህ? ምን ይላል መሰለህ? ይኸውልህ በርኖስ በእንትና ምትልክልኝ። ይኸውልህ ምን ይላል መሰለህ? إذ قال لبنيه አለ፣ ያዕቆብም ለልጆቹ እንዲህ አላቸው፣ ما تعبدون من بعدي ከኔ በኋላ ምን ታመልካላችሁ ብሎ ጠየቃቸው። ከዛ ምን አሉ? نعبد إلهك وإله آبائك إبراهيم የአባትህን የኢብራሂምን አምላክ وإسماعيل የኢስማዒልን የይስሐቅንም إلها واحدا አንድ አምላክን ብቻ። አየው፣ አንድ አምላክን አየው፣ አንድ አምላክ ሲሆን እኛም ለሱ
አንድ አምላክ አላልኩም እኮ ኢብራሂም። አይ እኔ ጠየቅኩ ሌላ፣ አንተ የመለስክ። እኔ አንድ አምላክማ እንዳትለኝ ብያለሁ ቀድሜ እኮ። አንድ አምላክ ሳይሆን አንድ አካል እንደሚመለክ እንጂ መጽሐፍ ቅዱስ ላይም እኮ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው እንጂ ሶስት አምላክ አይልም።
ቆይ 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 ኧረ ቆይ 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 له ማለት ማለት ነው።
አይ ያልጠየቅኩህን አትንገረኝ ብዬ ነው።
ኧረ ቆይ እኮ አንዴ ቆይ፣ ስላሴ መሰለ እንዴ Bible? ስለ Bible አይደለም እኮ የምናወራው። له ማለት ታውቃለህ ምን ማለት እንደሆነ?
አንድ አካል የሚል ነው ያልኩህ። አንድ አምላክ ሳይሆን አንድ አካል።
ገባኝ እኮ። ቆይ ተረጋጋ ፔሊካን። له ማለት ለእሱ ማለት ነው፣ ለእነሱ አይልም። እሺ እሱ ማለት ስንት አካል ነው?
እኮ ስለ መለኮት ነው የሚያወራው።
ስንት አካል ነው እሱ ማለት? እሱ ማለት ስንት አካል ነው?
እሺ
እሱ
መለኮት አንድ መለኮት ነው። ስለዚህ ያ መለኮት ደግሞ እሱ ተብሎ ነው እንጂ እነሱ ተብሎ አይነገርም።
ኧረ ቆይ እሱ ማለት ስንት ነው? እሱ ማለት ስንት ነው brother?
ስማኝ እሺ፣
ስንት ነው እሱ ማለት?
መጠየቅ ብቻ ሳይሆን መስማትም ደግሞ አንዳንዴ ልመድ።
መጀመሪያ መልስልኝ። እሱ ማለት ማለት ነው
እንዴ? እና ሳላወራ እንዴት ልመልስልህ?
እኮ መጀመሪያ ይሄንን መልሳለሁ።
ስለ መለኮቱ እንጂ ስለ አካሉ አይደለም የሚያወራ እዚህ ጋር።
እዚህ ኧረ ቆይ አንተ ነህ እንዴ የምትነግረኝ?
አዳምጠኝ፣ አዳምጠኝ።
እሱ ማለት ማለት ነው አንዴ ቆይ፣ እሱ ማለት
ብዙ አካል እንደሆነ ላሳይህ። ብዙ አካል እንደሆነ ላሳይህ።
ቆይ ታሳይኛለህ። እሱ መጀመሪያ እሱ ማለት ስንት አካል ነው?
ስለ መለኮቱ የሚያወራ ስለዚህ እሱ ተብሎ
ኧረ ቆይ እሱ ማለት ስንት አካል ነው የጠየቅኩህ? መጀመሪያ እሱ የሚለው ስንት አካል ነው?
ለአንድ መለኮት ነው እሱ ተብሎ የሚነገርለት።
በቃ እናመሰግናለን።
ለዛ ለአንዱ መለኮት እሱ ተብሎ ተነገረለት እንጂ ለአካሉ አይደለም።
እዚህ ጋር አለቀ።
እኔ ብዙ አካል እንዳሉ ላሳይህ፣ ብዙ አካል እንዳለ ላሳይህ።
በቃ አንድ አልኩኝ እኮ አለቀ። አሁን ብዙ አለ
ላሳይህ፣
አምጣ፣ ብዙ አምጣሽ።
ላሳይህ፣ 21:17 ክፈትልኝ።
ምን ይላል? አንብብልን።
አውጣና እያየሁ እዛው እያነበብን
አንብበው እኮ አልኩህ፣ ችግር የለውም አንብበው።
ቆይ በመጀመሪያ እዛ ጋር ከመሄዳችን በፊት ማለት አላህ ብቻ
ይኸው አውጣ። ትልቁ ላይ አድርጌያለሁ፣ አውጣ።
አይ የኔ አንድ ስልክ ስለያዝኩኝ ማውጣት አልችልም።
እሺ አንብበው፣ ሀሳቡን አንብበው። እኔ ማውጣት ግዴታ የለም።
ቆይ ቆይ በመጀመሪያ ማለት አላህ ጋር የሚኖሩ ሌላ ፍጥረት የለም አይደለ? ለምሳሌ ወራሪያን ምናምን የሚባሉ በሰማይ የሚዘጋጁት ምናምን ነገር አላህ ጋር አይኖሩም አይደለ?
ምንም ነገር በመለኮት ደረጃ አንድ አምላክ እንጂ የለም፣ ሌላ የለም። አታስብ። በሱ እና ጋር ስትመጣ
አንድ እዛ ጋር ስለ አምላክ አንዱን አምላክ እናመልካለን የሚለውን እሱን አትበለኝ። ቅድም ነግሬሃለሁ። ቅድም እንደዚህ እንዳታመጣ ገና ስለማውቀው እንደዚህ እንደምታመጣ።
አረ ችግር የለውም። አሁን
አይ
አምጣ፣ መረጃ አምጣ።
እሺ እሺ፣ አውጣ፣ እሺ አውጣ።
ወዴት ነው የማውጣው? ንገረኝ።
21:17 አውጣ።
መረጃ ንገረኝ።
ግን እዛ ጋር ከመሄዳችን በፊት ማለት
መረጃህን ንገረኝ። 21:17 አይደለም፣ ሀሳቡን ተናገር።
21:17 ቁርአን
21:27 አትበል። መረጃ ሀሳብህን ተናገር።
እንዴ አውጣውና እያነበብን ብንተረጉመው አይሻልም? እዛ ጋር
እኔ ጥያቄ ልጠይቅ፣ እሱ ገና ነው መሰለኝ።
ገና ነው። ቆይ እሺ፣ ፔሊካን አንድ ጊዜ መረጃንም ማሳየት ስላልቻልክ አንዴ ትጠይቅና ትቀጥላለህ።
ቆይ አንዴ
ሰላም አለይኩም።
ጥቅስ ሰጥቻለሁ እኮ፣ ጥቅስ ሰጥቻለሁ እኮ 21:17 ብያለሁ አይደል?
ሙስሊም ነሽ እንዴ አንቺ? ተረጋጊ። ቆይ ኦ ምን አይነት ነገር። እሺ ቆይ ላውጣልህ። ስንት ነው ያልከው? ስንት ነው ያልከው?
21:17 የጣሃ ምዕራፍ።
20
21:17።
20 20 17፣ 21 17 አይደለም። ጣሃ ካልክ እንደዛ ነው።
21:17።
21:17።
ሚስትን ወይም መጫወቻ ልንይዝ በሻን ኖሮ ምናምን የሚለው ማለት።
አዎ በሻን ኖሮ የሚለውን ምንድን ነው ጥያቄው? እሺ ጥያቄ
ቆይ ግን በመጀመሪያ ደረጃ እንስማማ። አላህ ጋር የሚኖር ፍጥረት የለም አይደለ?
መጀመሪያ ጥያቄን አቅርብ። ጥያቄን አቅርብ።
እኮ ልጠይቅህ እኮ ነው። ወይም ጥያቄ ነው። በመጀመሪያ ላጥራ ብዬ ነው።
የምታጠራው እንደ ጥያቄ ስትይዘው ነው።
ስለዚህ አላህ ጋር የሚኖር ፍጥረት የለም አይደለ? በመጀመሪያ
ውይይት ነው ጥያቄ ነው።
እየጠየቅኩህ እኮ ነው፣ መልስልኝ። አላህ ጋር የሚኖር ፍጥረት አለ የለም?
ጥያቄ ከሆነ ጨርስ። ጥያቄ ጥያቄን ጨርስ።
አላህ ጋር የሚኖር ፍጥረት አለ የለም? ይች ነው አለ ወይ የለም በለኝና ከዛ
ጥያቄ ነው። በቃ ይሄ ከሆነ ጥያቄ አላህ ዘንድ ማለት እንጃ። ለምሳሌ ኢየሱስንም እኔ ወደ ራሴ አነሳሁት ይላል። አረ ሙዚቃ አንቀንስልን እባክህ፣ ሙዚቃ አንቀንሰው እንዴ! ምን አይነት ነገር ነው በአላህ። እሺ አላህ ዘንድ የሚኖር ፍጥረት ማለት አላህ ዘንድ እኔ ዘንድ የሚለው ነገር እሱ ጋር ለመሆኑ የሚያሳይ መረጃ። አረ mute አድርግልኝ እባክህ እንዴ!
እሺ፣ አንድ እሱ ነው። ከምን አንጻር ሲባል ለምሳሌ
እኮ ነው፣ እኔ ጋር እኮ mute ነው።
بل رفعه الله إليه አለ፣ ወደ ራሱ አነሳው ይላል። ወደ ራሱ። ስለዚህ አሁን ራሱ የሚለው ነገር ወደ ሰማይ የሚለውን ነገር ነው የሚያስይዘው እንጂ፣ ተግባባን። ለምሳሌ ዒሳ ዓለይሂ ሰላም ወደ ራሱ በተባለበት ሁኔታ ስናየው ምንድን ነው? ወደ ሁለተኛ ሰማይ መሆኑን ነው የሚያሳየው። ሁለተኛው ሰማይ ላይ ሰው ባጭሩ ምንድን ነው አላህ ዘንድ እኛ ዘንድ ካሉት ብሎ
እሱ አይደለም የጠየቀው። ኧረ እሱን አልጠየኩም ኢብሮ።
ተረጋጋ። ቆይ እስቲ
እሱ አይደለም የጠየኩህ። በመጀመሪያ አለ ወይ የለም የሚለውን ንገረኝ።
ተረጋጋ።
ማለት የማይሆን እኔ የምጠይቅህ ሌላ የምትመልስልኝ ሌላ ይሆና እኔ ያልጠየኩህን አትመልስልኝ እንዴ? እሱ አይደለም አልጠየኩም። አሁን ሲጀምር
በቃ እሺ፣ ማዳመጥ ካልቻልክ
እንዴ ያልጠየኩትን አትመልስልኝ።
ታች ወረድ በልና ማለት ነው። እሺ፣ ሌላ ጥያቄ እናስተናግዳለን። እሺ፣ ዘፈንህ እንትን አይል። እሺ፣ ቀጥይ። እሺ።
እኔ ልጠይቅ።
ጠይቂ ጠይቂ።
እሺ፣ እኔ ሰለምቴ ነኝና ባለፈውም አስገባኝ እያልኩ ያው አላስገባኸኝም።
እሺ።
እንትን ያው ዛህራን ያው ታውቃታለህ፣ ዛህራ ሙስጠፋ መልሳልኛለች፣ ጠይቂያት ነበረ። ግን ያው ብዙም እንትን አላለኝም፣ አላረካኝም እና ያው ለዛ ነው አንተን ልጠይቅ የፈለኩት። ቁርአን ላይ ብዙ ቦታዎች ላይ እንትን እያለ ይጠቅሳል። እኛ እንደዚህ አደረግንላቸው ምናምን እያለ።
በቃ ገብቶኛል። በቃ ጥያቄሽ
እሺ።
እዛው ላይ ነበረ።
አልበቃም አለ።
Right። እሺ፣ ምን መሰለሽ፣ በአጭሩ አላህ ሱብሓነሁ ወተዓላ ልዕቅናው ንግስናው ሁሉ ከፍ ያለው ጌታችን ቁርአን ላይ ሲናገር በብዙ አይነት መንገድ ይናገራል። አንደኛ እኛ እያለ ይናገራል። ሁለተኛ እኔ እያለ ይናገራል። ሶስተኛ እሱ እያለ ይናገራል። አራተኛ ያ እያለ ይናገራል ማለት ነው። ተግባባ። ስለዚህ አሁን ይሄ የአነጋገር አካሄድ እንዴት ነው ብለን ስንል በአረብኛ የሰዋሰው ቋንቋ ላይ አንድ ሰው ራሱን በእነዚህ መንገድ ሙሉ መጠቀም እንደሚችል ግልጽ መረጃ ነው ያለው። ስለዚህ ለዛ ነው አላህ ቁርአን ላይ ሲናገር ኢና ነሕኑ እኛ እያለ የሚናገረው ማለት ነው። ስለዚህ እንዴት ነው ብለን ስንል መጀመሪያ ከአረብኛ ሰዋሰው ቋንቋ ላይ እስቲ ምንድን ነው እስቲ ነሕኑ የሚለው ቃል ምንድን ነው የሚያመለክተው ሲባል ይኸው ተመልከች። ነሕኑ የሚለው ቃል ደሚሩን ዩዐበሩ ቢሂ ልኢትናን አለ። ሁለት ነገሮችን ለመግለጽ አዊል ጀምዕ ወይ ደግሞ ሶስት ከሁለት በላይ ያሉ ነገሮችንም ለመጥቀስ ይመጣል አንዳንድ ጊዜ አለ። እና ስለ ራሳቸው በሚናገሩበት ወቅት ላይ ማለት ነው። ሌላኛው ደግሞ ወቀድ ዩዐበሩ
ማና ማናቸው ስለ ራሳቸው የሚናገሩት?
ወይ ይሄኛው ስለ ቋንቋ ነው የምነግርሽ፣ ቋንቋ ነው እየነገርኩሽ።
ቋንቋ። እሺ።
ነሕኑ የሚለውን ቃል አንድ ሰው ሰዎች ተሰብስበው ለምሳሌ ሁለት ሰዎች ወይ ደግሞ ከሁለት በላይ ያሉ ሰዎች ስለ ራሳቸው የሚናገሩበት ጊዜ እኛ እያሉ ሊናገሩ ይችላሉ አለ። ሌላኛው ደግሞ ሁለት አይነት አጠቃቀም ነው ያለው። ወቀድ ዩዐበሩ ቢሂ ልዋሕድ፣ አንድ ሰውም ስለ ራሱ እኛ እያለ ሊናገር ይችላል ይላል። መቼ? ዒንደ ኢራደት ተዕዚም አለ። ራሱን በልቅና ከፍ እያደረገ ለመናገር ሲሞክር እንደዚህ እያለ ይናገራል አለ። ተግባባ። አሁን እመጣልሻለሁ። ቁርአን ላይ አላህ ብቻ አይደለም እንደዚህ እያለ የሚናገረው፣ አንድ person እኛ እያለ ይናገራል። ቁርአን ላይ አሳይሻለሁ። ቁርአን ከመምጣቱ በፊት ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አነጋገር ነው ብለሽ እንዳትይ። ቁርአን ከመምጣቱ በፊት ነቢያችን ነብይ ከመሆናቸው በፊት አረቦች ይጠቀሙባቸው ከነበሩ መካከል ግጥሞች መካከል አንደኛው ይሄ ነው እና 10 ገራሚ ግጥሞች ከተባሉት መካከል እዛ ከሚያንጠለጥሏቸው ሙዓለቃት ተብለው ይጠራሉ። እና ሙዓለቃት ማለት የሚንጠለጠሉ ማለት ነው። እና ከነሱ መካከል አንደኛው ይሄ ነው። እና ምን ይላል? قفي قبل التفرق يا ظعينة نخبرك اليقين وتخبرينا አለ። እና ምን አለ? አንቺ ዘዒና ሆይ ከመለያየታችን በፊት እስቲ አንድ ጊዜ አስቢበት አላት። እና نخبرك اليقين አለ፣ እንነግርሻለን። ነጋሪው ራሱ ነው። ተግባባን። ነጋሪው ራሱ ሆኖ ሳለ እንነግርሻለን اليقين እውነቱን፣ وتخبرينا አንቺም ማን ነው አንቺም ለእኛ ትነግሪናለሽ አለ። ራሱን በ plural form ነው የተናገረው አምር ብን ኩልቱም የተባለው ሰው ማለት ነው። So ይሄ ነብዩ ከመምጣታቸው በፊት ይኸው ከፈለግሽ ይህንን link ወስደሽ እዛ እንትን ላይ ማየት ይቻላል ማለት ነው። Anyways አሁን ቁርአን ላይ አላህ ብቻ ነው ወይ ብለን ስንል no፣ አላህ ብቻ አይደለም ይህንን የሚናገረው። ተግባባን። አላህ ብቻ ሳይሆን ከአላህ ውጭ ያሉ ሌሎች አንድ person ኦች እኛ እያሉ ይናገራሉ። ለምሳሌ ተመልከች፣ ይሄንን የሚናገረው ኸድር ነው። ኸድር ነው እንግዲህ ታሪኩ ላይ ማለት ነው። እና ምን አለ? መርከቢቱማ በባህር ለሚሰሩ ምስኪኖች ነበረች። ከኋላውም መርከብን ሁሉ በቅሚያ የሚይዝ ንጉስ ነበርና እንዳይቀማቸው ላነውራት ፈቀድኩ አለ። መጀመሪያ ስንት person ነው ፈቀድኩ የሚለው?
አንድ።
አንድ person ነው። እሺ ቀጠለ። ራሱ ነው አሁንም የሚናገረው። ወጣቱንም ልጅ ወላጆቹ ምእመናን ነበሩ፣ ቢያድግ ትዕቢተኛና ክህደተኛም የሚያደርጋቸው መሆኑን ፈራን አለ። ፈራን የሚለው ማን ነው? ራሱ አንዱ person ነው። አንዱ person ማለት ነው። ቀጠለ። አሁንም ጌታቸውም በንጹህነት ከነሱ በላጭ በእዝነትም ከነሱ በጣም ቀራቢ ልጅ ሊለውጥላቸው ፈለግን። አንድ person ነው። አንድ person ነው። ልብ አድርጊ። So አንድ person በቁርአን ራሱን እኛ እያለ ይናገራል። ለምን ሲባል ራሱን majesty ይባላል። ይሄ plural of majesty፣ በእንግሊዝኛ plural of majesty የምንለው ማለት ነው። Okay ልምጣለሽ። አሁንም በሱረቱ ነምል ምዕራፍ 27 ቁጥር 16 ላይ ሱለይማንም ዳውድን ወረሰ አለም አለ። ማን ነው የሚለው? ሱለይማን እንዲህ ብሎ አለ፣ ሰዎች ሆይ አለ፣ የበራሪ ንግግርን የወፍ ቋንቋን ተስተማርን አለ። የተማረው ማን ነው? ሱለይማን ነው። ቁርአን ላይ የወፍ ቋንቋ የሚችለው ሱለይማን ብቻ ነው። ግን ምን እያለ ይናገራል?
ተስተማርን።
ተስተማርን። ምን ማለት ነበረበት? ተማርኩ አይደል? ስለዚህ ይሄ ግልጽ ነገር ነው ማለት ነው። ቁርአን ላይ እንደዚህ አይነት አጠቃቀሞች አሉ። ታዲያ ስንት አምላክ አለ ብለን ካልን አንድ አምላክ ብቻ ነው ያለው ቁርአናችን ላይ። አሁን ይህንን ከተስማማን እንግዲህ ቁርአን ላይ ሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው አለ። አንድ ነው ነው ያለው፣ ናቸው አላለም። አንድ አምላክ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ ውጪ ሌላ አምላክ የለም፣ ሌላ የለም፣ ሌላ። ሁወ ረሕማን እሱ አለ። ልብ አድርጊ፣ ሁወ የምትለው ቃል እርሱ የሚለው ነው፣ እነሱ አይልም። ሁወ ረሕማን ራሂም፣ እሱ እጅግ በጣም ሩህሩህ በጣም አዛኝ የሆነ ነው አለ። በተመሳሳይ ሌሎችም ቦታ ብዙ ማሳየት ይቻላል። አሁን ግልጽ ነው ልጨምርልሽ ወይስ ግልጽ ነው?
አይ ግልጽ ነው። አሁን ሌላ ነገር ደግሞ የምፈልገው ነቢይ መሐመድ ከማምጣታቸው በፊት ምን ሃይማኖት ነበረ?
እሺ፣
ማለት አሁን መካ መዲና ላይ ካዕባ ላይ ካዕባው፣ ይቅርታ ግን አፉ በለኝ እሺ። ማለት እኔ አሁን ቅርብ ጊዜ ነው የሰለምኩትና ለማናገረው ነገር እሺ። እና ካዕባው የኢብራሂም እንትን እግር እንደዚህ አለ ምናምን ይባላል። ግን መጀመሪያ ሃይማኖት ማለት በነቢይ መሐመድ ነው እስልምና የተስፋፋው?
አይደለም። አንዴ በቃ ላሳይሽ፣ እሱ ላሳይሽ። እሺ፣ አላህ በቁርአን ላይ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا አለ። ወደ እውነተኛም ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ ያለ። የትኛውን ሃይማኖት ሲባል የአላህን ፍጥረት፣ ያ አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት አለ። ሰዎች የተፈጠሩበት ሃይማኖት አለ፣ እሱም እስልምና ነው። የአላህን ፍጥረት መለወጥ የለም አለ። ይህ ቀጥተኛው ሃይማኖት ነው አለ። ግን አብዛኞቹ ሰዎች አያውቁም። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ አልቡኻሪ 4775 ላይ ما من مولود إلا يولد على الفطرة፣ አንድም ልጅ የለም ሲወለድ በእስልምና ላይ በፊጥራ ላይ ቢወለድ እንጂ። ግን فأبواه يهودانه፣ አባትና እናቱ አይሁዳዊ ያደርጉታል፣ أو ينصرانه ወይ ክርስቲያን ያደርጉታል፣ أو يمجسانه ወይ ደግሞ አይሁዳዊ ማን ነው Zoroastrian ወይ እሳት አምላክ ያደርጉታል አሉ። So ራሱን አያ ተናገሩ። ይህ የቅድሙ ማለት ነው። فطرة الله التي فطر الناس عليها፣ የሰው ልጅን ሁሉ በአጠቃላይ የፈጠረባትን ሃይማኖት ያዙ የሚለውን ማለት ነው። So ታዲያ ነቢያቶች ሁሉ ሲላኩ እስልምና ነው የሰበኩት። የተሰበከውም አንድ አምላክን ነው። ለዛ ነው ምን አለ ሱረቱ ነህል 1636 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። አላህ ምን አለ? በእርግጥ የሰው ልጆች በየህዝቡ ሁሉ ላይ፣ በየህዝቡ ሁሉ አየሽ፣ በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖትን ራቁ በማለት መልእክተኛን በእርግጥ ልከናል አለ። ስለዚህ የተላኩበት ምክንያት ምንድን ነው? አላህን በብቸኝነት ተገዙ፣ ጣዖትን ራቁ የሚል ነው። እስቲ ለምሳሌ አንድ እንጀምራለን ማለት ነው። ምን እያለን እንጀምር? ለምሳሌ ኖህን እንይ እስቲ። ለምሳሌ እሺ ለምሳሌ ከዚህ ልጀምርልሽ። ቆይ ከዚህ
እንደዛ ከሆነ ማለት ነው ነቢያቶቹም ሁሉ ሙስሊም ከሆኑ ለምን ታዲያ መሐመድ ነቢይን በጣም ያሳድዷቸው እስልምናን አልተቀበሉም ነበረ በዛን ጊዜ? እና እስልምናን ከነበረ ለምን ያሳድዷቸው ነበረ ታዲያ?
እንዴ user ደግሞ ኢየሱስንም ሊገሉ ሞክረዋል። ያህያን ገለዋል፣ ዘከርያን ገለዋል። ነቢያትን የመግደል እኮ ስራ የታወቀ እኮ ነው። ነቢያት እኮ እንደዚህ አይነት ነገር እኮ ከዛ ከነሱ በፊት የነበሩት እኮ እስልምናን እየሰበኩ እንደነበር ይታወቃል። ተግባባን። ለምሳሌ ከዘከርያ በፊት አንድ ነብይ ሊኖር ይችላል። ያን ነብይ ተቀብለው ዘከርያን ይገላሉ። ይሄ ባህሪ ነው፣ የሰዎች ባህሪ ነው። አለመቀበል መቀበል የነሱ ነገር ነው። ለሁለት ሰንጥቀው ነው የገደሏቸው። ተግባባን። ስለዚህ በዚህ አይነት ሁኔታ ነቢያትን ይገሉ ነበር። ኢብራሂም አለይሂ ሰላምን ኢብራሂምን ራሱ ብዙ አይነት እሳት ውስጥ ወርውረዋቸዋል ህዝቦቻቸው። እነ ኑህን አሰቃይተዋቸዋል። ብዙ አይነት ነገር ሞክረዋል። እነ ሳሊህን አረ በጣም ብዙ ያሰቃዩቸው በጣም ብዙ ነቢያቶች
እንትን እና ከመጀመሪያው ጀምሮ ሁሉንም ነቢያቶች ሙስሊም ነበሩ።
አዎ ነበሩ። አዎ ነበሩ። እሺ።
እሺ፣ ክርስትና የሚባል ነገር አልነበረም ማለት ነው።
በጭራሽ የለም። ክርስትና የሚባለው ኢየሱስ ራሱ አያውቀውም። ኢየሱስ ሳያውቀው ነው የሄደው።
እንደዛ ከሆነ እሺ ልጠይቅ።
ጠይቂ ጠይቂ።
እንትን ይቅርታ ማን ነበረ ስሙ? ስሌማን ነው ምናምን ከእንትን መቶ ነቢያችንን ለማየት ፈልጎ ትክክለኛው መንገድና ማን ነበር? ስሌማን መሰለኝ። አፉ በለኝ እንግዲህ አንተ
ችግር የለም አላወቅኩትም እኔ። እስቲ ቀጥይ ሀሳብሽን።
የሆነ እንደዚህ እንደውምን በጣም ብዙ ጊዜ ተሽጧል። ሱሌማን መሰለኝ።
እንትና ነው ገባኝ።
የሀብታም ልጅ ነበረ።
እሺ አወቅኩት፣ በቃ አወቅኩት። ስሙ ማን ነበር? በኋላ እሺ፣ ስሙም ጠፋኝ፣ ግን አወቅኩት። እሺ አወቅኩት። ሰልማን አልፋሪሲ።
ከዛ መጀመሪያ ሲያልፍ በቤተ ክርስቲያን ነበር ያለፈው ነው የሚለው።
ሰልማንን ነው አይደለ? አዎ ትክክል ነሽ።
ሰልማን፣ አዎ ሰልማን። እና ስለዚህ መጀመሪያ ሲያልፍ አባቱን እንትን ጣዖት አምላኪ ነበረ።
ክርስትና እኮ ነበረ። መቼ ነው የነበረው ነው አሁን ጥያቄው እኮ። ኢየሱስ ከሄደ በኋላ እኮ፣ ኢየሱስ ከሄደ በኋላ ክርስትና የሚባለው እምነት እኮ መጥቷል እኮ ማለት ከሄደ በኋላ ነው የምልሽ፣ እያለ አልመጣም። አንጾኪያ በሚባል ቦታ ላይ ነው ራሳቸውን እኛ ክርስቲያኖች ነን or ደግሞ መናፍቃን ያወጡላቸው ስም ነው እንጂ Bible ላይ ብትሄጂ አንድም ቦታ እኛ አምላክ ክርስቲያኖች ሁኑ ብሎም አላዘዘም። ኢየሱስም ክርስትናን ተከተሉ ብሎ አላዘዘም። በቃ ከረዥም ዓመት በኋላ ሰዎች ራሳቸውን ነው እኛ ክርስቲያን ማለት ሲጀመር የኢየሱስ ተከታይ ማለት ነው። ሌላ አዲስ ነገር የለውም። ተግባባን። እምነቱ ደግሞ የኢየሱስ ተከታይ አይደለም። ትክክለኛው እምነት ኢየሱስን የሚከተል ካለ ሐዋርያትም ኢየሱስም ሁሉም ሙስሊሞች ነበሩ። ለዛ ነው ቁርአን ላይ ብትመጪ የኢየሱስን ጉዳይ አላህ ሱብሓነሁ ወተዓላ እንደዚህ ብሎ ያስቀምጧል። ላሳይሽ የታለ የኢየሱስ ያው ምን አለ? ፈለማ አሐሰ ዒሳ ሚንሁም ልኩፍር፣ ኢየሱስ ከነሱ ክህደት በተሰማው ጊዜ ከህዝቦቹ ቃለ ምን አንሳሪ ኢለላህ፣ ወደ እኔ የአላህ ረዳት ሆኖ የሚመጣ ማን ነው? የአላህን ሃይማኖት ከፍ ማድረግ የሚፈልግ። ቃለ አልሐዋርዩነ ነሕኑ አንሳሩላህ፣ ሐዋርያትም እኛ የአላህ ረዳቶች ማለትም የአላህን ዲን ከፍ ለማድረግ እንነሳለን። አመና ቢላህ፣ በአላህ አምነናል። ወሽሀድ ቢአና ሙስሊሙን፣ እኛም ከሙስሊሞች መሆናችንን መስክርልን ብለው ነው የተናገሩት። አንደኛ ነው። ሁለተኛ ደግሞ እናገኝ ብትይ ራሱ Bible ላይ አታገኝም። ልፈልግ ብትይ እንኳን መቼም ልታገኙ አትችልም። ለምንድን ነው የማታገኙ? መጽሐፉ ትክክለኛው መጽሐፍ ስለሌለ ማለት። ግን ቁርአን ላይ አላህ እውነተኛውን ንግግር በግልጽ ነው የነገረን፣ በግልጽ ማለት ነው። እና ያልተለወጠም ቃል ስለሆነ ማለት ነው። ግልጽ ነው፣
ግልጽ ነው።
አልሐምዱሊላህ ረቢል ዓለሚን። በጣም ነው እኔም የማመሰግነው። ጥያቄ ተጠይቆ
አፉ በለኝ። እሺ፣ ቅርብ ጊዜ ነው ሰለምት የሆንኩት።
ኧረ ጠይቂ፣
አነጋገሬ ምናምን አፉ በለኝ።
እንኳን ጠየቅሽ፣ እንኳን ተመልሰልሽ። እሺ እንኳን
እሺ ወንድሜ፣ እሺ እሺ።
እሺ፣ ጥያቄ ያላችሁ ትገባላችሁ ወይስ ከውስጥ ልግባ? እናንተ ሰዎች ክርስቲያኖች፣ እኔ ክርስቲያኖችን ነው የምፈልገው። ከሌላችሁ ቀጥታ ነው የምገባው። ኧረ ራበኝ እንዲህ ላቡቲ እናንተ አራባችሁ እንዴ? እንዴ እና ልሙት እንዴ በረሃብ። Host ከ host ግባ። 665 665 እኮ አውቀው ነው እንደዛ የሚሉት።
እነሱ ሽፋን ነው ታውቃላችሁ። ሙስሊሞች ናቸው ወደፊት የሚሆኑት፣ ሙስሊሞች ነው የሚሆኑት። እነሱን ጁንዶች ናቸው፣ እኛ የማናውቃቸው ጁንዶች። እርግጠኛ ነኝ ሙስሊም ነው የሚሆኑት ኢንሻአላህ። ዝም በይ ዝም በይ ሊዱ፣ ትሆኛለሽ፣ አይቀርልሽም። ዝም በይ። ድንድድንድንድንድን አንድ ጊዜ እንኳን ልብላ እንዴ! ሀይ ቁርስ ሳልበላ ማታ እንደዛ ጠዋት እንደዛ። ቢስሚላህ። ዝም በይ ዝም በል እባክህ። 24 ሰዓት መብላት ይለኛል። እንዴት ነህ? ሰላም ነው? ድምፅ አይሰማም። ድምፅህ አይሰማም። ድምፅህ አይሰማም። እውነት እውነት ድምፅ፣ ኧረ ድምፅ አይሰማም እባክህ። አዎ አሁን ይሰማል።
አሁን ይሰማል።
እስቲ ኢየሱስ ጌታ አይደለም በል።
አይደለም።
እና ጌታ ነው?
አዎ።
ማን ነው ጌታ ያደረገው? መጽሐፍ ቅዱስ ይዛ
አይ እሱ ራሱ ጌታ ነው፣ ሌላ ሰው አይደለም እንደዚህ ያደረገው።
ያደርገዋል። ላሳይ።
የአንተ ሃይማኖት ምንድን ነው?
ሐዋርያት ስራ ላይ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም
ያ ከእናንተ ጋር ነው ያለው።
ኧረ ሐዋርያት ስራ ላይ ይኸው አንድ የሐዋርያት ስራ ክፈት እስኪ፣ Bible ክፈት።
እሺ።
ክፈት።
እስኪ መጀመሪያ ይሄን account ኡን follow አድርግና copy link share ታደርገዋለህ።
እሺ ጠብቀኝ በደንብ ነው። እሺ ዱዓ ነው። ዱዓ ከሆነ ታዲያ አላህ ንያህን ይሙላል ሐቢቢ። እሺ እዛው ታች ሆነ እኮ ዱዓ መደራረግ ይቻላል። እሺ። ቲጂ ጥበብ ፈላጊ ይላል። ናቲ ሰላም ብያለሁ። እንዴት ነው? ምን አልከኝ? ሰው ጠፋ። ቢስሚላ የሚወያይ ቤታቸው ድረስ ሊሄድላቸው እንዲ ጀማ አሁን ይሄን የቀረኝ። ኦ ይሄ ልጅ ምንድን ነው? በአላህ አሁን የቀረኝ ቤታቸው ድረስ መሄድ ነው። በቃ አልወያይም ካሉ እዛ እነሱ ድረስ እየሄድን እንደ ማንቸስተር አሁንም ይደገፋል። ኧረ ላሽ ሰላም ነው።
እና ማንቼ ካልተደገፈ ማን እንደግፋለን? አባቢ።
እንዴ ዝም ብሎ መሸነፍ አይሰለችም እንዴ? ከአመት እስከ አመት።
ኧረ አሁን እኮ ተቀየረ እኮ ጊዜ ተቀየረ።
እሺ
ጊዜው ተቀየረ። ጊዜ ማይቀየር ጊዜ የለም።
Bible ብታነብ
አሁን ማሸነፍ ጀምረዋል።
Bible ብታነብ አይሻልም? ጊዜን በማንቸስተር ከምታጠፋ አይሻልም?
በተጓዳኝነት ቢሆንስ ምን ችግር አለ?
እንደዛ እንደውም ይሻላል። እንደዛ ግን ታነባለህ Bible?
ብዙም አይደለሁም።
ኢየሱስ አምላክ ነው ብለህ ታምናለህ?
አላምንም።
ኦ አይ እስቲ ገብረ ማርያም ኑ እስቲ ግቡ። መግባት ፈልገዋል እሳቸው። ኑ እስቲ ገብረ ማርያም እርሶን አይደል እንዴ ስፈልግስ ሳሳድድ የነበረው? የምትጠቁመኝ የ Bible app። እሺ ቆይ አንድ ጊዜ መጀመሪያ እነሱን ላስተናግድና ኢንሻአላህ። ገብረ ማርያም ኑ ግቡ፣ ተቀበሉ። Observer he's gonna ያው insult ካረከኝ ከአንዳንድ ነው የማወርድ ታውቃለህ።
ሰላም ብያለሁ። እንዴት ነህ?
እንዴት ነህ? ሰላም ብያለሁ። አለ ሁሉ መልካም።
መልካም ነው፣
እንብላ፣
እንዴት ነህ?
ቆሎ እንብላ።
መልካም።
እሺ ስላሴ ታምናለህ? አለን አልሐምዱሊላህ።
በስላሴ አምናለሁ። አንተ ታምናለህ?
አንድ ጥቅስ ትሰጠኛለህ ስላሴን የሚያስረዳ Bible ላይ?
አንድ ጥቅስ አብ ወልድ መንፈስ ቅዱስ ነው የምንለው እኛ።
እኮ እኔ መች አጣሁት? Observer።
አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ታምናለህ አታምንም?
አዎ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ መላእክት አሉ።
ስላሴ የምንለው እሱ ነው። አብ ወልድ መንፈስ ቅዱስ።
ልጨምርልህ እኮ ነው። የእግዚአብሔር ጥበብ አለ፣ ብዙ ነገሮች አሉ። Bible ላይ ብዙ ነገር አለ። ግን እኔ አሁን ያጣሁት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነው ያጣሁት እንጂ ምን ቸገረኝ እኛ።
Okay፣ አብ ወልድ መንፈስ ቅዱስ እያንዳንዳቸውን character ኣቸውን እናጠናለን።
እሺ።
በዛ ነው የምንሄደው። በዛ ነው የምንሄደው።
እሺ ችግር የለውም።
Makiina argadhe naa ማለት kaan maal dhufe kunoo.
ኧረ ተው። እሺ ችግር የለውም። በዛኛው በዛኛው ካላገኘ
አንድ አምላክ አንድ አምላክ አለ ብለህ ታምናለህ?
አዎ ያ አንዱ አምላክ ግን በአንድነቱ ላይ ሶስት አራትነት የለበትም።
አንድ አምላክ አለ ወይ ነው ያልኩህ።
አዎ Bible ላይ አለ። አብ አንድ አምላክ።
ማን ነው እሱ?
አብ።
ማን ነው እሱ?
አብ ብቻውን።
ታምናለህ? አንድ አምላክ አብ እንደሆነ ታምናለህ?
እንዴ እኔ ልታሳምነኝ ነው እንዴ? እዚህ ጋር መስቀል
አንድ አምላክ አለ ወይ ስልህ አብ ነው አልከኝ።
አዎ Bible ላይ እኮ አሁን ስላሴ ጠፋ። Bible ላይ observer ስላሴ ጠፋ ነው።
አንተ Bible ታምናለህ እንዴ?
እንዴ ምን ማለት ነው ማመን? እንደተጻፈማ አምናለሁ።
እኮ አንድ አምላክ አብ የሚለውን ታምናለህ?
ምን ማለት ነው? አብ እንዴ ምን አልገባኝም። ጥያቄ አልገባኝም። እንዳምን ነው እየፈለክ ያለው ወይስ
አይደለም? አንድ አምላክ አለ ወይ ስልህ አዎ አልከኝ። ማን ነው እሱ ስልህ አብ አልከኝ።
አዎ Bible ላይ Bible ላይ እንዳለ አውቃለሁ።
ታምናለህ ወይ ስልህ ታምናለህ?
Bible ላይ እንዳለ
ታውቃለህ እንጂ አታምንም።
ለምን አምናለሁ? Bible ላይ ያለን አምላክ፣ Bible ላይ ያለ አምላክ እኮ ባህሪው
ስለዚህ የማታምንበትን አምላክ ነው እየተናገርክ ያለው ማለት ነው።
ጊዜን እየገደልክ ነው ማለት ነው። ያው በአጭሩ ስላሴ የሚባል ነገርም የለም Bible ላይ። አብ ብቻውን አምላክ እንደሆነ አምናል። እናመሰግናለን ማለት ነው።
Okay። አንድ አምላክ የመሐመድ አምላክ ነው የሚል አለ መጽሐፍ ቅዱስ ውስጥ? መሐመድን የላከ
ደህና ነህ?
መሐመድን የላከ አምላክ አለ ብለህ ታምናለህ?
ደህና ነህ ወይ? እንዴት ነህ አልኩኝ። ሰላም አልመሰልከኝም።
ምናልባት associate እንድታደርግ ብዬ ነው።
አዎ ምናልባት በቃ ስላሴ ጠፍቷል ማለት ነው። ስላሴን አጣ አጣ ጠፋ።
ገብቶኛል። አንድ አምላክ አብ ነው ብለህ አላምንም ብለህ
እሺ ማን ነው? አንድ በቃ እኮ ተስማማን እኮ፣ አንድ አምላክ እኮ አብ መሆኑን እኮ ተስማማን
እኮ። አንድ አምላክ አብ ነው ተስማምተናል አልተስማማንም?
ተስማማን። በቃ ከአብ ውጭ ሌላ አምላክ አለ
እኮ? አብን ታምናለህ? አንድ አምላክ አብን ታምናለህ ወይ?
ፋሩቅ ሰላም አለይኩም።
እንዴ
ሰላም
ይሄን ያህል ከባድ ነው እንዴ advocate የምታደርገው ነገር?
ምን አለ መሰለህ፣ አሁን እኔ ጋር ለማውራት አቅሙ የለህም እና
እኮ አንተ አሁን አቅም አለ። ስለዚህ አንድ አምላክ አብ ነው ወይስ አይደለም?
ፋሩቅ፣ እስቲ አውራው አንዴ። እሺ።
Okay፣ እሺ። Okay observer፣ ምንድን ነው Trinity ነው አይደለ? ኮሰታችሁ ኢብሮ ስላሴ ነው።
አዎ።
ቆይ ቆይ ቆይ።
Okay።
መጀመሪያ የጀመረውን ጨርስ።
Observer
አንድ አምላክ አብ አለ ብለሃል። ታምናለህ ወይስ አታምንም?
ቆይ ቆይ፣ እሺ ቆይ አንዴ ቆይ፣ እሱ ጋር እንመጣለን። መጀመሪያ ስላሴ አማኝ ነው አይደለ? Observer?
እኮ ስላሴ አማኝን፣ ግን እሱ አሁን የተነሳ ጥያቄ ስላለ
ጥያቄ ስላሴ ላይ አሁን ጥያቄ አለ። ምን መሰለህ ጥያቄያችን
አንድ አምላክ አብ አለ ታምናለህ ወይስ አታምንም?
ጥያቄ አለን እያልን እኮ ነው። Observer ተረጋጋ እንጂ፣ ጥያቄ አለን እያልን ነው። ተረጋጋ፣ አዳምጠናል። ታዳምጠናለህ? So ስላሴ concept ወይ doctrine ኑ አይደለ? አምላክ በአካል ሶስት በመለኮት አንድ የሚለው አስተምህሮ Bible ላይ ይገኛል። Observer?
እናገኛለን፣ ሀሳቡን እናገኛለን።
እስቲ አንድ ስጠኝ፣ አንድ ጥቅስ ብቻ ስጠኝ፣ ቶሎ በል። አምላክ በአካል ሶስት በመለኮት አንድ።
Okay፣ ሀሳቡን ነው አይደል የምነግርህ?
አንድ ጥቅስ ብቻ ስጠኝ።
Okay፣ ሮሜ ምዕራፍ 1 11 36።
ሮሜ ምዕራፍ 1 11 36። Okay እሺ። ሮሜ፣ አንዴ ወደ ሮሜ ሰዎች፣ okay፣ ስንት ነው ያልከኝ? ምዕራፍ ስንት ነው ያልከኝ? ምዕራፍ ስንት?
11 36።
ሮሜ ምዕራፍ 11 ቁጥር 36። Okay፣ ሁሉ ከእርሱና በእርሱ ለእርሱም ነውና ይላል። ለእርሱ የዘላለም ክብር ይሁን አሜን። እዛ ጋር አምላክ በአካል ሶስት በመለኮት አንድ ይላል እንዴ?
እሱ ማን ነው?
Observer?
አንተ exact word fallacy ነው የምትሄደው።
አረ ይሄ exact word አይደለም፣ doctrine ነው እየጠየቅኩ ያሉት። አምላክ ለምሳሌ Bible ላይ ብዙ ቦታ ላይ አምላክ አንድ ነው ይላል።
Doctrine ኑ
ይህ አንድ የሆነው አምላክ፣ ቆይ አንዴ፣ ቆይ አንዴ፣ ይሄ
እሳቤ መኖሩን ማስረዳት አለብኛ። እሳቤ መኖሩን ላስረዳ ወይስ አላስረዳ?
አምላክ እኮ እሳቤ አለ ብለህ
እሳቤ መኖሩን ላስረዳ ወይስ አላስረዳ?
ደግሞ
ይህ ድንጋይ ራስ።
እሳቤ መኖሩን ላስረዳ ወይስ አላስረዳ?
Okay፣ ቆይ ቆይ፣ እሳቤው አለ፣ doctrine ኑ አለ። Doctrine ኑ ነው የጠየቅኩት። አምላክ በአካል ሶስት በመለኮት አንድ የሚለው እሳቤ አለ። Observer?
ቆይ፣ እሳቤው አለ ላስረዳ ወይስ አላስረዳ?
ስጠኝ፣ አንድ ጥቅስ ብቻ ስጠኝ። መጀመሪያ ጥቅሱን ስጠኝ፣ ከዛ በኋላ ወደ ሌላ ቦታ
ጥያቄውን ጥቅሱን ከሰጠው ጥቅሱን ሰጠውና እንትን exact word የጠየቀው እሳቤውንና የምትጠይቀው እንደገና መልሰህ exact word ነው የምትጠይቀው።
እዚህ ጋር አምላክ በአካል ሶስት በመለኮት አንድ የሚል አለ። No Observer ቆይ ኦብዜ ቆይ አንዴ፣ እዚህ ጋር አሁን የሰጠኝ ጥቅስ ላይ አምላክ በአካል ሶስት በመለኮት አንድ የሚል ሽታው አለ እዚህ ጋር የሰጠኝ ጥቅስ ላይ ወይስ ጥያቄ አልገባህም ነው?
ትክክለኛ ጥያቄ መጠየቅ ከቻልክ Okay እሺ በል አንብብ። አሁን 11ን አንብብ። ሮሜ 11ን አንብብ።
እሺ፣ ሮሜ 11 ስንት ላንብብልህ? ድጋሚ አሁን የጠቀሰው ጥቅስ ከሆነ አንብቤልሃለሁ። ድጋሚ ልድገምልህ? አልሰማኝም።
እንዳለ ድንጋይ ይገጥማል።
ወይ ጥያቄው መጠየቅ አልቻለም። ይሄ ሰው ጥያቄ መጠየቅ አልቻለም። የሚጠይቀው እሳቤውንና የሚጠይቀው ደግሞ exact word ነው የሚጠይቀው። ከሁለት አንድ ጠይቅ።
ኧረ ተው ተው፣ አንተ እኮ ነህ ያልከኝ አምላክ በአካል ሶስት አምላክ በአካል ሶስት፣ ቆይ አንዴ፣ አምላክ በአካል ሶስት በመለኮት አንድ የሚለው አስተምህሮት ነው።
ወይ exact word ጠይቅ ወይም ደግሞ እሳቤ ጠይቅ። ከሁለት አንድ።
ይሄ ደግሞ doctrine of Trinity ይሄ ነው። Trinity doctrine ኑ ይሄ ነው። ይህ አስተምህሮቱ Bible ላይ አለ ወይ ስለ አዎ አለ አልከኝ። So አንድ ጥቅስ ላይ ስለ ሮሜ 11 ጥቅስ ሮሜ 11:36 ላይ አምላክ በአካል ሶስት በመለኮት አንድ የሚል ሽታው አለ።
ጥያቄውን እኮ አነበብኩ። ታነባለህ አታነብም? እሺ
Observer?
ይሄ ዱርዬ።
እንዴ እያነበብኩለት ወይ አልገባኝም እንዴት ይሆናል ብለህ ጠይቀኝ።
Okay። አለ የለም? አለ የለም? Observer?
እንዳለ እኮ አሳየው እና ጥያቄ ላንብብ ጥቅሱን ወይስ አላንብብ?
አሁን ሳነብ አልሰማኝም። ሁሉ ከእርሱና ቆይ እሺ፣
Okay፣ የምትጠይቀው exact word ነው የምትጠይቀው ወይስ እሳቤ ነው የምትጠይቀው? ከሁለት አንዱ ምረጥ።
ይሄ exact word፣ ይሄ exact fallacy አይባልም። እሺ፣ ይሄ ነገር አንደኛ የ fallacy አጠራት ራሱ ይሄ አስተምህሮት ነው ብላችሁ እንድትቀበል ለምሳሌ አሁን Bible ላይ አሁን observer ካየህ አሁን Bible ላይ ማለት
አይ የምትጠይቀው exact word ነው። ቆይ ቆይ የምትጠይቀው exact word ነው የምትጠይቀው exact word ነው ወይስ እሳቤ ነው የምትጠይቀኝ?
ቆይ አንዴ እሺ፣ አዳምጠኝ፣ አንዴ አዳምጠኝ። አሁን ለምሳሌ Bible ላይ ካየ observer አምላክ አንድ ነው የሚል አስተምህሮ አለ። ዘዳግም 6:20 ትጠቅስልሃለሁ፣ ኤርምያስ 10 በጣም ብዙ ቦታ ላይ አምላክ አንድ መሆኑን ይናገራል።
Okay ዘዳግም ዘዳግም 6:4 እስኪ ክፈት።
እና ልክ እንደዚህ አንዴ አንዴ እንደዚህ፣ ኧረ አንዴ observer please፣ ባናት እቲ ምን ነው አፊላትኩም ልክ እንደዚህ አምላክ አንድ ነው ብሎ እንደተናገረ ሁላ አይ በቃ በጣም ወድጄ ነው እያወራ ያለሁት።
ዘዳግም 6:4 ክፈት። በአንተ ላይ እኮ ነው ያንተ ለምን ትማረራለህ?
ሰው ስነ ስርዓት ማትይዝ ከሆነ ችግር ነው። እሺ በጣም ችግር አንተ ላይ ችግር ይፈጠርብህና ስነ ስርዓት ይዘህ አውራ። So እንደዚህ በዚህ ሁሉ ቦታ ላይ አምላክ አንድ መሆኑ እንደተነገረው ሁላ
ጥቅሱን አምጣ ብለህ ጥቅሱን አመጣው። እንዴት አይነት ተአምር ነው!
አሁን አንተ ያመጣው ጥቅስ ላይ አምላክ በአካል ሶስት በመለኮት አንድ የሚል አለ አለ observer?
የምጠይቀውን ምረጥ።
ደግሞ ትስቃለህ እንዴ?
Exact word ነው የምትፈልገው ወይስ እሳቤ ነው የምጠይቀው? ከሁለት አንድ ምረጥና ጠይቀኝ።
አሁን አንተ ያመጣው ጥያቄ ላይ እሺ፣ አሁን አንተ ያመጣው ጥቅስ ላይ አምላክ በአካል ሶስት በመለኮት አንድ የሚል ሽታው አለ የለም?
አሁን መውጫ መውጫ የለህም። በቃ አሁን እንዴት ታደርጋለህ?
Observer?
ጥቅሱን እኮ አመጣሁልህ። የምጠይቀው exact word ነው ወይስ እሳቤ ነው?
አቅቶ የለም በቃ ችግር የለም የለም። እሺ ተባበራለህ፣ ችግር የለም በቃ ወይ አታውቅም ወይ ደግሞ የለም በል ወይ አላውቅም በል ወይ ደግሞ የለም።
እኮ በቃ የለህም። ሲይዝ ሳመጣ እንደዚህ ነው የምትያዘው።
ስለዚህ አሁን ምን ታደርጋለህ?
የለህም።
አይ ቆይ ይሄ
እሺ አንድ አምላክ ማን ነው? እሺ አንድ አምላክ ማን ነው?
ነገር
እኔን አስተምረኝ እስኪ። አንድ አምላክ ማን ነው?
Okay አንተ አታውቅም። እሺ ላስተምር፣ mute አድርግሽ በደንብ አስተምር።
No, አይ አንድ አምላክ ማን ነው? ዝም ብለህ አናግረኝ።
እሺ mute አድርግ ላስተምር። ያው ስላሴ ላይ እውቀት እንደሌለ ነግረኸኛል። Freely ስልስጠሽ። Okay, እሺ ቆይ አንዴ።
እንዴ እኔን attack ማድረግ ምን ይጠቅማል? መልስ ስጥ። እንዴ እኔን attack ምን ማድረግ ምን ይጠቅማል?
አንዱኛ አንዴ አስፉኝ፣ moderator ካላችሁ አስፉኝ። አንዴ ጀማል moderator አለ።
እሺ አንድ አምላክ የሚለውን አሳየን እስቲ። እናመሰግናለን። በጣም አሪፍ።
Yeah በጣም በብዙ አስተምረው አንድ አምላክ ምን እንደሆነ Bible ምን እንደሚያስተምር አስተምር። አንተ ስላልገባህም እሺ። Okay ካሜራ እሺ ይታያችሁ መጀመሪያ approve አድርግ እስቲ። Observer ይታያል? የከፈትኩት ታይተዋል?
ቀጥል። አንድ አምላክ የሚለውን ታሳየናል። እሺ ቀጥል።
Yeah በደንብ አረ በደንብ ነው ማሳየት፣ ችግር የለም። Okay ከታየ የመጀመሪያው ጥቅስ ምንድነው? ዘዳግም 6:4 ላይ ነው። ዘዳግም 6:4 ላይ ብሎ ይናገራል። שמע ישראל ያህዌ ኤሎሄኑ ያህዌ ኤኻድ ብሎ ይናገራል። እስራኤል ስማ ጌታ አምላካችን አንድ እግዚአብሔር ነው ብሎ ይናገራል።
እሱ የትኛው አምላክ ነው?
አንድ ዘዳግም 6:4
እሱ የትኛው ነው? እሱ የትኛው አምላክ ነው?
አንተ ቆይ mute አድርግ። አላውቅም አልከኝ እኮ አስተምረኝ አልከኝ እኮ ምን ነው ተማሪ ስለዚህ አስተምረኝ አንዴ ቆይ።
እኮ እየጠየቅኩ ነው። ያ አንድ አምላክ ዘዳግም ላይ የጠቀስከው እሱ የትኛው አምላክ ነው ነው ጥያቄ።
እሺ ቆይ እሺ mute አድርግ። እሱ በደንብ አስረዳለሁ። መጀመሪያ mute አድርግ ታዳምጠኝ። ቆይ አንድ አምላክ ምን እንደሆነ አስተምረኝ ብላል። በደንብ ላስተምርህ እሱን Okay ሌላ ቦታ ላይ
እኮ አሳይተኸኛል። በቃ አሪፍ ነው። ጥያቄውን አምጥተሃል፣ መልስ ሰጥተኸኛል። እሱ አንድ አምላክ የጠቀሰው ማን ነው?
አንተ ሰውዬ አፌን አትቁም። ሰውዬ አፌን አትቁም። ተረጋጋ እንጂ ተረጋጋ። ቆይ አፌን አትቁም እያወራሁ ደግሞ ስቃል እኮ
ያ አንድ አምላክ ማን ነው? ዘዳግም 6:6 ላይ የተጠቀሰው።
ኧረ ደግሞ ትስቃለህ እንዴ? አታፍርም እንዴ? ኧረ ተረጋጋ በእናትህ። ምን ነው ይስቅ ያማል እንዴ? ሰውዬ አዳምጠኝ ቆይ።
አይ ዘዳግም 6:4ን አምጥተህ የለ?
አይ በቃ ምን መሰለህ አሁን
አምጥተሃል። ልክ ነው እኮ ተቀበልኩህ እኮ።
በጣም ተንከባክቤሃለሁ። ቆይ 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 እንጂ ቆይ በጣም
ይኸውልህ ከእኔ ጋር መውጫ የለም። አሁን ይዘሃል። መውጫ የለም። ከእኔ ጋር መውጫ የለም። ዘዳግም 6:4ን አምጥተሃል።
ፈላው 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 ተረጋጋ ተረጋጋ ተረጋጋ።
ዘዳግም 6:4 አምላክ ያልከው አምላክ ማን ነው እሱ?
አይ ተረጋጋ። አንተ አፌ ላትኩም ያሟል እንዴ? ተረጋጋ። አፌ ላትቁምብኝ። ተረጋግተህ አዳምጠኝ። Okay ይሄ አንድ አምላክ ሳቢ ምንድነው? Point ኡ ላይ ስመጣ ምንድነው? አንደኛ ነገር ቅድም አንተ proof ያደረክልኝ ነገር ስላሴ doctrine ኑም ሆነ ሳቦቱ Bible ላይ found አይደረግም ብለሃል፣ አምነሃል። So Trinity ን ቀበር ነው ማለት ነው። Bible ምንድነው የሚያስተምረው ካልከኝ ደግሞ
አምኛለሁ። የለም ብዬ አምኛለሁ። ጥቅስ አምጥቼ exact word fallacy ጠየቅ። መጀመሪያ ስጠይቅ እሳቤ ጠይቅ።
በቃ mute አድርግ፣ አዳምጠኝ፣ እሺ አዳምጠኝ።
በቃ ሁለተኛ ከእንደኔ ጋር መነጋገር አትችልም።
ጠየቅኩህ፣ አትመልስ፣ አትመልስም። ሰው ሲያወራ አፍህ ትቆማለህ። ይሄ ነው አይደል? አቅማችሁ ሲጠይቅህ አትመልስም።
ልብ ካለ ከኔ ጋር ተነጋገር። ልብ ካለ ልብ ካለ ልብ ካለ ከኔ ጋር ዘዳግም 6:4 ላይ የጠቀስከው የትኛው አምላክ ነው?
ሰው ሲመልስ ደግሞ አፍህ ትቆማለህ። ልብ ካለ አትበለኝ። እሺ mute አድርግ አዳምጠኝ። እሺ
ዘዳግም 6:4 ላይ የጠቀስከው የትኛው አምላክ ነው?
ተረጋጋ። Observer እኮ ተረጋጋ እኮ ነው።
ኧረ ምንም ተረጋግተን ነው የምንጠይቀው። አንተ ተረጋጋ።
Mute አድርግ። ከተረጋጋ mute አድርግልሽ። አንዴ አፌ ላይ አትቆምብኝ። እያወራሁ አፌ ላይ አትቆምብኝ።
እኮ የትኛው አምላክ ነው? እሱን ብቻ ነው የጠየቅኩህ። አለቀ።
Okay አይ ይሄ ልጅ okay ጀማል ካለ mute አድርግልኝ please።
እሺ ኢብራሂም እስቲ መልስለት ለሱ ከቻለ አንተ መልስለት።
አይ hey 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 ፈላው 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 ተረጋጋ ተረጋጋ። ቆይ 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 ተረጋጋ። ምንድነው ነጥባችን point ኣችን ከጀመሩ ስንነሳ ያው አንድ የጠየቅኩህን ጥያቄ አልመለስክም። የጠየቅኩህን ጥያቄ ሳትመልስልኝ ደግሞ የጠየቅኸኝ ነው ያለው። ይሄ ምን ያሳያል? እውቀት የለኝም አስተምረኝ ብለህ ነው። እኔ free lesson የሰጠው ነው።
እኔ ሮሜ 11:36ን እኮ አመጣሁልህ። አይ አልፈልግም፣ exact word ነው የምፈልገው አልከኝ።
Guys ካላችሁ Mute አድርጉ። በቃ ሰውየውን moderator እዚህ ካላችሁ mute አድርጉት። በቃ ይበቃዋል።
እንደዛ ነው እንደዛ ነው።
እዚህ አይነት ስነ ስርዓት ከኔ ጋር
አትችልም። እንደኔ አይነቱ ልታናገር አትችልም። አየህ፣ ዝም ብለህ የምትቀባጥርበት ቦታ ትቀባጥራለህ እንጂ እኔን አታናግረኝም።
ስነ ስርዓት የለህማ። ስርዓት የለህማ። ስርዓት ሳይኖር ከአንተ ጋር ቀጥለው
ፋሩቅዬ
አንተ ዝም ብለህ ከዚያ ጋር ትቀባጥራለህ እንጂ እኔ ጋር መቀባጠር አትችልም።
Observer ስርዓት የለህም። ስርዓት የለህም። ስርዓት ተምረና ምን ሆነህ ነው ሰውዬው?
ፋሩቅ አንዴ ቆይ፣ አንዴ ቆይ ፋሩቅ፣
አንድ አንድ አትበል፣ ያማል። አንድ አንድ
ዘዳግም 6:4 ላይ አንድ አምላክ ማን ነው እሱ? ኢብራሂም ቀጥልልኝ።
አንዴ አንዴ አትበለኝ፣ አንዴ አንዴ አትበለኝ። ቆይ አዳምጠኝ፣ ዝም ብለህ የሚተርግት አዳምጠኝ። ከአንተ ጋር እኔ አፍ ለአፍ ከፍታለሁ የመጣሁት።
አሁን እኮ ከኔ ጋር ተነጋግረሃል። ስለዚህ ጨርስ፣ መጨረስ አለብህ። ዘዳግም 6:4 የጠቀስከው የትኛው አምላክ ነው? ተሳስተህ ነው? አድራሻ ተሳስቻለሁ በል።
Moderator ስለሌለኝ ነው እና የሚተርጉት ልጅ
አልሰማም።
በቃ አድራሻ ተሳስቻለሁ በል።
ይበቃዋል፣ ይበቃዋል። ቆይ ቆይ፣ በቃ በቃ በቃ፣ ፈላ ፈላ።
ስለዚህ ሁለተኛ አንተ አድራሻህን እወቅ።
ተረጋጋ። አሁን ስላሴን እኮ ስላሴን ክደህ ነው እኮ ወደ ተውሂድ የመጣኸው። ስላሴን ክደህ ነው ወደ ተውሂድ የመጣኸው እኮ፣ ታውቃለህ አይደል? ይሄን ስላሴን አስክጄ ነው ወደ ተውሂድ ያመጣኸውና so አሁን አንተ አሁን ጥምቀት ወደ
እሱ እኔ ላይ አታወራም፣ እንደዛ አታወራም። አሁን ጥያቄ ምን መሰለህ?
Bible ላይ እንደሌለ Approve አድርጌ ነው የገባሁት እና ስርዓት ይዘህ ታወራለህ።
ጥያቄ ምን መሰለህ? ዘዳግም 6:4 የጠቀስከውን ተቀበልኩ። ዘዳግም 6:4 ላይ የጠቀስከው የትኛው አምላክ ነው? አንድ አምላክ።
አሁን 300 አይወል፣ ቆይ አንድ አዳምጥ observer። 300 ምናምን ሰው እዚህ የተቀመጠው ያንተን ከአንተ ጋር ልመላለስ እዚህ ጋር እሱ አለ ጭቅጭቅ አለ። 300 ምናምን ሰው የሚፈልገው
ምንም ጭቅጭቅ የለውም እኮ። አሁን አንተ አምጥተሃል እኮ፣ ልክ ነህ፣ ተቀበልኩ።
ትምህርት ስለሆነ የሚፈልገው አፌ ላይ
ዘዳግም 6:4 ላይ አንድ አምላክ የሚል አለ፣ ልክ ነህ። ያ አንድ አምላክ ማን ነው እሱ?
ሰውዬ አፌ ላይ አዳምጠኝ፣ አፌ ላይ አትቁምብኝ። ምንድን ነው የሚያወራው እንዴ?
እሺ guys፣ እሱ ያውራ፣ ከዚህ በኋላ ያውራ፣ እሰማዋለሁ። እሺ እዚህ ያላችሁ ሰዎች እየሰማሁት ነው።
አንድ
ከእኔ ጋር መነጋገር ጀምሯል፣ አያመልጥም ከዚህ በኋላ ቀጥል።
ክርስቲያኖች ቆይ ምን መሰላችሁ guys፣ በእንደዚህ አይነት space ከሙስሊሞች ጋር አታወሩ፣ ደንግጣችሁ ተረጋግታችሁ ነው በቃ በሰላም እናወራ። ምን ሆናችሁ ነው እንደዚህ የምትጫወቱት? አዳምጠኝ። እኔን ጠየቅኩህ አልመለስክም። ሰው ጠይቀኛል ልመልስልህ። ስጠይቀህ ማትመልስ ከሆነ ሰው ሲጠይቀህ ደግሞ ጠይቀህ ደግሞ ማታስመልስ ከሆነ ችግር ነው፣ ችግር አለብህ ማለት ነው። ጠይቀህ ማትመልስ ከሆነ
እሺ አሁን እዚህ ያላችሁ 300 ሰዎች አላችሁ። እሱ ነው የሚናገረው፣ እየሰማሁት ነው። ቀጥል ቀጥል።
Mute አድርግሽ በቃ በጣም ጥሩ። አየህ እንደዚህ ነው የምንቀጥለው። Okay፣ የአንድ አምላክ እሳቤ ጋር ስንመጣ ምንድነው? ዘዳግም አንደኛ ዘዳግም 6:4 ጠቅሼ እልሃለሁ። ዘዳግም 32:29 ጠቅሼ በጣም ብዙ ቦታ ላይ Bible ላይ ብታይ Bible የሚያስተምረው ከመጀመሪያው ስነሳ Bible የሚያስተምረው አንድ አምላክ እንሳ በኋላ አንድ አምላክ አለ ብሎ ነው preach እያደረገ የሚቆይ Bible ማለት ነው። ልክ እንደዚህ አንድ አምላክ አለ ብሎ preach እንደሚያደርገው ሁላ አምላክ በአካል ሶስት በመለኮት አንድ ብሎ ያስተማረበትን አንድ only one verse ጠኝ ያልኩ ልታመጣ አልቻልክም። የለም ደግሞ Bible ላይ አምላክ
አለኝ አለኝ፣ አልፈለክም አለኝ።
እንደዚህ የሚል ጥቅስ የለ አለ observer አንዴ አንዴ ቆይ።
አለኝ። የጠየቀው exact word ነው እንጂ ያመጣሁት እሳቤ ነው። ስለዚህ እሳቤውን አልቀበልም አልከኝ።
Observer አለ አለ።
አለኝ። እሳቤውን አልቀበልም፣ exact word ነው የምቀበለው አልከኝ። Exact word ነው
ጥቅስ ንገረኝ። ጥቅስ አምላክ በአካል ሶስት በመለኮት አንድ የሚል አስተምሮ አሳይ። ጥቅስ ችግር የለውም። ጥቅስ ንገረኝ።
Exact word ነው የጠየቀኝ እሳቤውንና እንደገና መልሰህ
አስተምሮት እኮ የጠየቅኩህ
exact word ነው የምጠይቀኝ።
አስተምሮት እኮ የጠየቅኩህ ያመሃል እንዴ? ምንድነው ይሄ? Exact word እኮ አይባልም። አስተምሮቱን እኮ የጠየቅኩህ ያለሁት
አስተምህሮቱን እኮ ለዛ ጥቅስ አመጣሁልህ እኮ። ጥቅሱን አልቀበልም
ከ Bible አሳየኝ ያልኩህ እኮ የ Trinity ን
የለህም ማለት አትችልም። እኔ ጥያቄ ጥቅስ ካመጣሁ በኋላ የለህም ማለት አትችልም። ትክክል አይደለም አነጋገር።
አምጣ እሺ፣ አምጣ እሺ። ያው የለህም እኮ የምለው ስታመጣ ነው። አምጣልኝ። ያው ቶሎ በል። እየጠበቅኩ ነው።
ሮሜ 11:36 ክፈት። ሮሜ 11:36 ክፈት።
Okay እሺ፣ ያው እናንብበው። ሮሜ okay guys በደንብ አስተውሉ። አምላክ በአካል ሶስት በመለኮት አንድ የሚለው ሊያሳየን ነው እንግዲህ ሮሜ ላይ እና እስቲ ያው እንሂድ። ሮሜ ምዕራፍ 11 ቁጥር 36 ነው።
Okay አንብብ።
ወደ ሮሜ ሰዎች ምዕራፍ 11 ቁጥር 36፣ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። Okay እዚህ ጋር አምላክ በአካል ሶስት በመለኮት አንድ የሚል አለ observer?
እኮ እሳቤ ነው አይደል? ትምህርቱን ነው የጠየቀኝ። ስለዚህ ትምህርቱን ላስረዳ። አንዴ ክፈት፣ ከአንዴ ያዘው፣ mic ህን ያዘው።
እኮ እዚህ ጋር አምላክ በአካል ሶስት በመለኮት አንድ የሚል አለ።
አለ እዛ ውስጥ ላስረዳ ትፈቅዳለህ?
የት አለ ያለው?
ላስረዳ ይፈቀዳል?
ያነበብነው እኮ ነው። ምንድን ነው የምታስረዳኝ?
ይፈቀዳል ወይስ አይፈቀድም?
ወደ ማስረዳቱ ትገባለህ። መጀመሪያ አለ ጥቅሱ ላይ አዎ ወይ አይበለኝ። ከዛ በኋላ ወደ ማስረዳቱ ትገባለህ።
አለ።
አለ እዚህ ጋር አምላክ በአካል ሶስት በመለኮት አንድ የሚል አለ ወይስ ያላገጥክብኝ ነው ሰውዬ? ያማል።
አለ።
አምላክ በአካል ሶስት በመለኮት አንድ የሚል አለ። Okay እሺ፣ I think ማንበብ ስለማልችል
የምትጠይቀው ትምህርት ነው የምትጠይቀው exact word ነው። እሱን ብቻ ለይልኝ ከሁለት አንዱ።
አምላክ በአካል ሶስት በመለኮት አንድ የሚል አምጣ እያልኩ ሁሉ በእርሱ
ትምህርቱ አለ፣ ትምህርቱ አለ።
ጥያቄ እሱ አይደለም።
Exact word fallacy አትግባ።
አረ ይሄ exact word fallacy ራሱ ምን እንደሆነ ብጠይቅህ እኮ አታውቀውም። ቢላህ አለይኩም ወላሂ ምን እንደሆነ
እሺ በቃ አላውቅም፣ አላውቅም። Exact word fallacy ምንም እንደሆነ አላውቅም። እሺ
አስተምህሮቱ አለ ወይስ የለም ስልህ አለ አልከኝ። አምላክ በአካል ሶስት በመለኮት አንድ የሚለው እሺ የለም በለኝ።
ጥቅሱን አመጣሁልህ፣ ጥቅሱን አመጣሁልህ። እንዴት እንዳለ ላሳየህ።
እንዲል አድርገኛ የምትሆን ጥቅስ ደግሞ ጥቅስ ትሰጠኛለህ። እሱ አለ ማውጣት
በቃ የኔን ጥቅስ ስላልተቀበልክ የአንተን ጥቅስ ተቀብያለሁ። ዘዳግም 6:4፣ ዘዳግም 6:4 አንድ አምላክ የሚለው ማንን ነው?
አንድ አምላክ በአካል ሶስት በመለኮት አንድ የሚል
በቃ የኔን የሮሜ 11:36ን አልተቀበልክም። ስለዚህ እኔ ያው የአንተን ተቀብያለሁ። ሮሜ 6 ዘዳግም 6:4ን ተቀብያለሁ። አንድ አምላክ አንድ አምላክ የሚለው ማን ነው?
አለ የለም? መጀመሪያ አለ የለም?
እሱ
አለ የለም? አለ የለም?
እኔማ እኮ አለ ብዬ አሳይቼ አይ አልፈልግም አልከኝ። ስለዚህ እኔ ዘዳግም 6:4 ላይ መጥቻለሁ። ዘዳግም 6:4 አንድ አምላክ የሚለው ማንን ነው? ቀጥል።
የለም ችግር በቃ ተባብራለሁ። አምላክ በአካል ሶስት በመለኮት አንድ አለ የሚል የለም። እሱ ነው approve እናደርገዋለን።
መውጫ የለም። አሁን ከኔ ጋር ጀምራ መውጫ የለም። መውጫ የለም።
አይ ይሄ የጮጮች ንግግር አሁንም አለ እንዴ? መውጫ የለህም ምናምን አሁንም አለ እንዴ? የፈላዎች ንግግር ይሄ እኮ
የፈላ ዝም ብለህ የሆነ ሰዎች ያስገብተህ እንደምትቀባጥረው ልትቀባጥር አትችልም። አሁን ቀጥል።
Mentally አንተ አሁን ህፃን ነህ ማለት ነው። እስካሁን ድረስ mentally ህፃን ነህ ማለት ነው። በቃ
ዘዳግም 6:4ን አንድ አምላክ ብለህ አምጥተሃል። አንድ አምላክ የምትለው ዘዳግም 6:4 ላይ ማን ነው?
እኔ አልመልስልህም። እኔ አልመልስልህም። ኢየሱስ
መልስ የለም። አዩላችሁ 360 ምናምን ሰዎች አላችሁ።
ኢየሱስ ይመልስልን።
አድራሻ ተሳስቶ ነው የጠቀሰው።
ኢየሱስ ይመልስልን። አንዱ አምላክ ማን እንደሆነ ኢየሱስ አንዱ አምላክ ማን እንደሆነ ይመልስልን። ያው ራሱ ይመልስልን። እኔ አልመልስም። ኢየሱስ ይመልስ።
አንድ አምላክ ዘዳግም 6:4
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ጋር አይደለም። ዮሐንስ ወንጌል ምዕራፍ 8
ዘዳግም 6:4ን ተሳስቻለሁ በልና መጀመሪያ ሂድ። ተሳስቻለሁ
አንብበው እንጂ ኧረ ተረጋጋ ተው በእናትህ ላንብበው። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ
ዘዳግም 6:4ን ተሳስቼ ነው የመረጥኩት። አድራሻ ተሳስቼ ነው በል መጀመሪያ።
የፈላዎች ነገር አላ mute አድርግ በእናትህ ደግሞ አሳያለም ስለሆነ አንዴ mute አድርግ።
ኢየሱስ ዘዳግም 6:4
እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ አለ እናንተ አምላካችን የምትሉት አባቴ ነው አለ። አለቀ። ስለዚህ ዘዳግም 6:4 ላይ ያለው አንድ አምላክ የተባለው ማን ነው? የኢየሱስ አባት ነው ማለት ነው። ይሄ ነው መልሱ። ኢየሱስ ራሱ መለሰ።
በዛው እሳቤ ማቴዎስ 18:21 ክፈትና አንብብ። በዛው እሳቤ
መጀመሪያ ይሄን ትቀበላለህ።
በዛው ኢየሱስ የተናገራትን አለ ያነበብከው። ኢየሱስ ደግሞ
የተናገረውን አድርገኛ የኢየሱስ ቆይ የእነሱ አምላክ በሚጠሩት
ኢየሱስ የተናገረውን አንብበሃል አይደል? ኢየሱስ የተናገረውን ደግሞ
ለዘመናት የሚያመልኩት ስንት የቱን አምላክ ነው? የቱን ነው? እስቲ ንገረኝ አንዴ። Observer አይሁዶች ለዘላለም እስካሁን ድረስ አምላክ ብለው ይዞት የሚገዙት አምላክ የትኛውን አምላክ ነው? Observer እስቲ ንገረኝ።
ባሩክ ኢየሱስ የተናገረውን አንብበሃል አይደለ? ስለዚህ አሁን ደግሞ ኢየሱስ የተናገረውን አንብብ እስቲ ደግሞ።
አይሁዶች እስከ ዛሬ ድረስ እስከ ኢየሱስ ድረስ አምላክ ብለው የሚገዙት ማን ነው?
አንተ ሽንጥ ኖሮ ከኔ ጋር መነጋገር አትችልም። አሁን ማቴዎስ 18:21 ክፈት።
ይህ የፈላዎች ነገር ኧረ አዳም መልስኝ ጥያቄን። አይሁዶች እስከ ኢየሱስ time ድረስ አምላክ ብለው የሚገዙት ማን ነው?
ኢየሱስ የተናገረውን አንድ ቦታ አንብቦ ኢየሱስ የተናገረውን ሌላ ቦታ ሊያነብ ፈቃደኛ አይደለም። ይኸውላችሁ guys፣
መጀመሪያ ነገር በጣም ትንጠቅለህ ስታወራ ነበር። አንዱ አምላክ የተባለው ማን ነው አልክ። ኢየሱስ መለሰልህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት እኔ አባት ነው። So አይሁዶች አምላካችን የሚሉት ማን ነው?
ዘዳግም 6:4 ሄደህ ጠቀስክ። ተቀብያለሁ ተቀብያለሁ።
የእሱ አባት ነው። ዮሐንስ ወንጌል 8:54 አትቀበለውም?
ተቀብያለሁ።
ዮሐንስ አትቀበለውም? ዮሐንስ
ዘዳግም 6:4ን ተቀብያለሁ። አንድ አምላክ እዛ የተጠቀሰው ማን ነው?
አትቀበለውም? ዮሐንስ 8:54ን
ዘዳግም 6:4ን ጠቅሰሃል። አንድ አምላክ ብለሃል። እሺ አንድ አምላክ ማን ነው? እዛ ላይ
እተባበራለሁ። ምን ልጥቀስልሽ? ሌላ ምን ልጥቀስልህ ለአንተ? ያው ስላሴ አታሳየኝ።
ዘዳግም 6:4ን በስህተት ጠቅሰሃልና ዘዳግም 6:4 ላይ አንድ አምላክ ብለሃል። አንድ አምላክ እሱ ማን ነው?
Disprove አድርግልኝ እንጂ አንዱ አምላክ
እንዴት አይነት ተአምር ነው ባካችሁ! ዘዳግም 6:4ን ጠቅሶ አንድ አምላክ ማን እንደሆነ ሊነግረን አይችልም እንዴ?
እኔ እኮ አብ መሆኑን አሳየው እኮ፣ አብ መሆኑን አሳየው። ያማል እንዴ? አብ መሆኑን እኮ ዮሐንስ 8:54 ጠቀስኩልህ። አብ መሆኑን እኮ አሳየው በኢየሱስ።
ማነው እሱ?
የዳግም 6:4 ላይ ያለው አንድ አምላክ የተባለው አብ መሆኑን ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ኢየሱስን ጠቅሼ
Okay፣ አንድ አምላክ አብ መሆኑን ታምናለህ አንተ? አብ መሆኑን ታምናለህ አንተ? እዛ ላይ ዘዳግም 6:4 ላይ አንድ አምላክ የተባለው አብ መሆኑን ታምናለህ?
Okay፣ አዎ አብ ነው የተባለው። አብ ነው የተባለው።
ታምናለህ አብ እንደሆነ?
አዎ አብ ነው የተባለው። አንድ አምላክ የተባለው አብ።
ቁርአን ላይ አንድ አምላክ አብ ነው የሚል አሳየኝ። ቶሎ በል ቶሎ በል
አይ ኢብሮ በደምብ ተመልከት። ወደ ቁርአን መሸሽ ጀመሩ።
ቁርአንማ መደበቅ አለ። ቁርአንን ካልደበቅ መጽሐፍ ቅዱስን ከፍተህ entertain ካላረግ ቁርአን entertain ማድረግ አትችልም።
ኧረ አንዴ እንዴ በቃ አሁን አንተ ስላሴ ከብዶሃል። አንድ አምላክ አንድ አብ እንዳለ አምናሃል። ፋሩቅ አሳምኖሃል። ስለዚህ አሁን ምን ታደርጋለህ?
አንድ አምላክ አብ ነው ብለዋል። ስለዚህ አንድ አምላክ
ታች ትሆንና ትማራለህ። ፋሩቅ ጀዛከላህ አስተምሮሃል በደንብ አድርጎ ማለት ነው። ስለዚህ ሌላም ጊዜ እንዲየመጣ ተማር እሺ። ዛሬ ፋሩቅ አስተምሯል፣ ነገ አነስ ያስተምራል፣ ከነገ ወዲያ ኤልያስ ያስተምራል፣ ሌሎቹም ያስተምሯል በደንብ አድርገው ማለት ነው። እና እንደዚህ እያስተማራችሁ እሺ፣ በርቱ። ዛሬ ብዙ ትምህርት አግኝቶ ነው የሄደው። ሌላ ክርስቲያን ካለ ደግሞ ይገባል፣ እናወራለን ማለት ነው። ምን ትላላችሁ? አ?
Yeah.
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ይህን አዋራ ውስጥ
Okay፣ ጥያቄ መጠየቅ ክርስቲያኖች። መቲ ሰላም፣ መቲ።
ሰላም።
ክርስቲያን ነህ? ክርስቲያን ነህ?
አዎ።
ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ?
ፕሮቴስታንት።
እ? ከየት ቤተ እምነት ነህ? ድምፅ አይሰማም?
ኔትወርክ ይቆራል።
መቲ ከየት ቤተ እምነት ነህ? አይሰማም ድምጼ bro?
ይሰማል፣ ይሰማል፣ ይሰማል። እሱ ነው የእሱ ነው የማይሰማው። ሌላ ክርስቲያን መግባት
ኢብሮ ድምጽ ይሰማል?
አረ ይሰማል እንዴ?
Okay፣ አይ አለ ልጁ እና መቲ እግዚአብሔር ሁሉም ቦታ አለ እንዴ? መቲ okay፣ I think ኔትወርኩ አይሰራም። ተስፋ ሰላም ነው ወገናችን?
እና ምንድን ነው በፈለጉት ነው እንደ የምትለው?
ተስፋ፣ ተስፋ፣ ተስፋ አለ።
ምን ሆኖ ነው እነዚህ ሰዎች? ከሌለ በቃ ተስፋ የለህም። ምን ሆነ ነው ተስፋ? እሺ ውረድ በቃ። እዚህ ምን ልታደርግ ነው የመጣው ታዲያ? እሺ፣ I think Never Give Up የሚባል አለ። እሺ፣ ከዛ ደግሞ
ብስራት የሚል አለ I think።